ጤና ይስጥልን የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የኢትዮ ኒውስ ተከታታዮቻችን፣ በያላችሁበት ሁሉ ሰላሙን እየተመኘን የኢትዮ ኒውስ አጫጭር ዜናዎችና መረጃዎች እናስዳምጣችኋለን። በቅድሚያም አሁን ከመንግስት የተሰጠ ሰበር መግለጫ አለ። ዝርዝር መረጃውን በዜናችን አካተናል፣ ወደ እናንተ እናደርሳለን። እንዲሁም ህወሓት በሰሜን ወሎ በቆየባቸው ጊዜያት የፈጸመውን ግፍ ከተበዳዮች አንደበት ምን ይመስላል የሚለውን እጅግ ዘግናኝ ጥቃት የምናስደምጣችሁ ይሆናል። በተጨማሪም በአዲስ አበባ የሰዎች ህይወት መጥፋቱ ተሰምቷል። እነማን ናቸው፣ በምን ምክንያት የሚለውና ሌሎች አዳዲስ መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። በቅድሚያም አሸባሪ ህወሓት በሰሜን ወሎ በቆየባቸው ጊዜያት የፈጸመውን ግፍ ከተበዳዮች አንደበት የተናገሩትን የምናስደምጣችሁ ይሆናል። እኔ እናታቸው ነኝ። ያሰቡትን የጥላቻና የጭካኔ ድርጊት ከፈጸሙ በኋላ ከቤት ያገኙትን ሀብትና ንብረት ዘርፈው ሄዱ። በአሸባሪው የህወሓት ቡድን የተደፈሩት እናት አዛውንት ናቸው። እድሜያቸው 70 ዓመት ያልፋቸዋል። መኖሪያቸው ሰሜን ወሎ ዞን ራያ ቆቦ ወረዳ ሮቢት ከተማ ነው። አሸባሪው የህወሓት ቡድን ለሶስተኛ ጊዜ አካባቢውን በወረረበት ወቅት በጭካኔ አስገድዶ መድፈር ፈጽሞባቸዋል። ለደህንነታቸው ሲባል ስማቸውን ያልጠቀስናቸው እኒህ እናት ሁለት ልጆች አላቸው። ልጆቻቸው ራሳቸውን የቻሉና ከሮቢት ከተማ ውጭ እንደሚኖሩ ተናግረዋል። በአሸባሪው ቡድን የጥላቻ ድርጊት የተደፈሩት እናት በእድሜ የገፉ፣ ሊደገፉና ሊጦሩ የሚገባቸው ነበሩ። አሸባሪው ቡድን ሮቢትን በወረረ በማግስቱ ነሐሴ 23 ቀን 2014 ዓ.ም ነበር። ተበዳዩ እናት እንዳሉት የቡድኑ አባላት ሁለት ናቸው። በሩን ሰብረው ገቡ። በ30ዎች እድሜ ክልል ይሆናሉ። ብር አምጪ አሉኝ። ኧረ እኔ ደሃ ነኝ ስላቸው በጥፊ መቱ ነው ያሉት። ገንዘብ ከሌለሽማ በማለት ገፍትረው አስገድደው ደፈሩ ነው ያሉት። እኔ ትልቅ ሰው ነኝ፣ እናታቸውም ነኝ። እኔን ይደፍሩኛል ብዬ አላሰብኩም ነበር። ያሰቡትን የጭካኔ ድርጊት ፈጽመው ሲጨርሱ ከቤት ያገኙትን ሀብትና ንብረት ዘርፈው ሄዱ ነው ያሉት። እኔ ለየትኛው ቀሪ ህይወቴና ለየትኛው የነገ ትዳር አስቤ እደብቀዋለሁ ብዬ ወዲያው እየጮህኩ ወጣሁ። ጎረቤት ተሰበሰበ። የተፈጸመብኝና የአሸባሪዎቹን የጥላቻ ድርጊት ተናገርኩ ነው ያሉት። ይልቅ በእኔ ላይ የፈጸሙት ድርጊት ፍላጎታቸው ማንነትን ማዋረድ እንደሆነ ነው የገባኝ። ምክንያቱም ማንነትን መሰረት ያደረገ ስድባቸው ብዙ ነበር ብሏል። አማራን እያነሱ ይሳደባሉ። በሚፈጽሙት ድርጊት አማራን የተበቀሉ ያህል ነው የተሰማቸው። እኔ ግን ይሄው አንገት አልደፋም። አማራ ግን በደሉ ሊቆጨው ይገባል። እንደኔ በአሸባሪው ድርጊት በጭካኔ የተደፈሩ ብዙ ሴቶች አሉ። ይህንን የጭካኔ የህዝብ ጠላትነታቸውን የሚያረጋግጥ ድርጊታቸውን ሁሉም እንዲያውቀው ማጋለጥ ይገባል ብሏል። ሌላኛዋ እናት በደሏን እንዲህ ትገልጸዋለች። ጧሪም ቀባሪም ልጄን ቀሙኝ። በቆቦ ከተማ ልጃቸው በአሸባሪው ህወሓት ቡድን የተገደለባቸው እናት ናቸው። ወይዘሮ ጥሩዬ ቸኮል ይባላሉ። የቆቦ ከተማ ነዋሪ ናቸው። ጉልበታቸው ሳለ ጠላ በመሸጥ በሚያገኙት አነስተኛ ገቢ ልጆቻቸውን አሳድገው ለቁም ነገር አብቅተዋል። ዛሬ እድሜያቸው እየገፋ ሲመጣ አቅማቸው ሲደክም አብሯቸው የነበረው ልጃቸው እየረዳቸው ኑሮን ይገፉ ነበር። ይሁን እንጂ ሰርቶ የሚያበላቸው ጥሮ ይቀብረኛል ብለው የሚያስቡትን የ25 ዓመት ለጋ ወጣት ልጃቸውን አሸባሪው የህወሓት ቡድን በግፍ ገድሎባቸዋል። ሀዘኑ መሪር ሆኖባቸዋል። የወደፊት ተስፋቸውን አሸባሪው ቡድን አጨልሞባቸዋል። ጧሪም ቀባሪም ልጄን ቀሙኝ ብለዋል ወይዘሮ ጥሩዬ። የሟች ታላቅ ወንድም መምህር ንጉሱ ተገኑ እንዳሉት ሟች ለእናቱ ቅን፣ ታዛዥ፣ ለሰዎች በጎ አሳቢ፣ ሰርቶ ለመለወጥ ሁልጊዜ የሚታትር ምስጉን ልጅ መሆኑን የተናገሩት። የአሸባሪው ቡድን አባላት በየሰፈሩ ድብደባና ዘረፋ ሲፈጽሙ ነበር። ወንድሜ ግን እንደነሱ ሲዘረፍና አጸያፊ ተግባር ሲፈጽም ሳይሆን ጎረቤቶቹን ከአሸባሪዎቹ ዘረፋና ድብደባ ለማዳን ሲል አረመኔዎቹ የጭካኔ በትራቸውን አሳረፉበት ይላል መምህር ንጉስ። የእኛን ወንድም ብቻ ሳይሆን የአሸባሪው ቡድን አባላት ንጹሐንን ገድለዋል፣ በርካታ ሴቶችን ደፍሯል፣ ሀብትና ንብረት ዘርፈዋል፣ አውድመዋል ብሏል። መምህር ንጉስ አሸባሪ ቡድን እስከ መጨረሻው እንዲጠፋ መረባረብ ይገባል ነው ያሉት። የኢትዮ ኒውስ መረጃዎች ቀጥለዋል። የትህነግ ሽብር ቡድን ታጣቂዎች ለበርካታ የሕክምና አገልግሎት ይሰጥ የነበረውን የሰሜን ወሎ ዞን ሮቢት ከተማ ጤና ጣቢያን ሆን ብለው ማቃጠላቸውን የአካባቢው ሕብረተሰብ ተናግሯል። የሮቢት ከተማ ነዋሪ ወይዘሮ በላይነሽ አምባው ለበርካታ ጊዜያት ለጤናቸው መላ ያገኙበት የነበረው የሕክምና ጣቢያ በሽብር ቡድኑ ምክንያት መዘረፉንና የተለያዩ ክፍሎችን መቃጠላቸውን አስረድተዋል። የሽብር ቡድኑ ታጣቂዎች ጤና ጣቢያውን ከማቃጠላቸውና የተለያዩ የሕክምና መሳሪያዎችና መድኃኒቶችን ዘርፈው ከመውሰዳቸው ባለፈ ይዘው መሄድ ያልቻሉትን ደግሞ እያበላሹ አካባቢውን ጥለው መሸሻቸውን ተናግረዋል። ሌላኛው የከተማ ነዋሪ ወይዘሮ አረጋሽ ወርቁ በበኩላቸው የትህነግ ታጣቂዎች የህዝብ መገልገያ አቃጥለው ሲሄዱ የአካባቢው ህብረተሰብ እየተጠራራ ተሰብስቦ እሳቱን በውሃና ባፈር በማጥፋት ወደ ሌሎች ክፍሎች እንዳይዛመት አድርጓል ብለዋል። በዚህ የህብረተሰብ ጥረት የተነሳ የጤና ጣቢያው ካርድ ክፍልና መረጃ ማደራጃ ክፍሎች ሙሉ በሙሉ ቢወድም ሌሎች የምርመራ ክፍሎችን ከቃጠሎ ማዳን መቻሉን ተናግረዋል። ጤና ጣቢያው በሺዎች የሚቆጠሩ የአካባቢው ነዋሪዎች በአነስተኛ ወጪ የሚገለገሉበት እንደነበር አስታውሰው ወላዶች፣ ህጻናትና አረጋውያንን በማገልገል የሚታወቅ ጤና ጣቢያ እንደሆነም ተገልጿል። ጥፋትን ዓላማ አድርጎ የተነሳው የሽብር ቡድኑ የህዝብ መገልገያ ማዕከላትን ለይቶ ማውደሙ ደግሞ ምን ያክል ለህዝብ ደንታ የሌለው የጥፋት መልእክተኛ መሆኑን በግልጽ ያሳየ ነው ሲሉ አስረድተዋል። የከተማዋ ነዋሪዎች እንደተናገሩት የሽብር ቡድኑ ከህዝብ መገልገያዎች ባለፈ የነዋሪዎችን ቤትና ንብረት በመዝረፍ እንዲሁም ንጹሐንን በመግደል አስከፊ ወንጀሎችን መፈጸማቸውን ገልጸዋል። መላው ኢትዮጵያውያን ለተጎዱት ድጋፍ ከመለገስ ባለፈ የሽብር ቡድኑ በንጹሐን ላይ ያደረሰውን በደል ለዓለም በማሳወቅ የጀመረውን ጥረት አጠናክሮ ሊቀጥል ይገባል ሲሉ መልእክታቸውን አስተላልፈዋል። እያዳመጣችሁ የምትገኙት የኢትዮ ኒውስ አጫጭር ዜናዎችና መረጃዎችን ነው። በትግራይ ክልል 1900 የሚጠጉ ትምህርት ቤቶች መውደማቸው ተገልጿል። በትግራይ ክልል ከጦርነቱ በኋላ 1900 የሚሆኑ ትምህርት ቤቶች መውደማቸው ነው የተገለጸው። የክልሉ ትምህርት ቢሮ እንደገለጸው በትግራይ ክልል ከሚገኙ 2491 ትምህርት ቤቶች ውስጥ ከ88% በላይ የሚሆኑት በከፊልና ሙሉ ለሙሉ ወድመዋል ተብሏል። የትግራይ ክልል የሃይማኖት ተቋማት ምክር ቤት ለዓለም አቀፉ የሃይማኖት ተቋማት የጋራ ምክር ቤት በጻፈው ይፋዊ ደብዳቤ መሰረት ከ2000 በላይ መምህራንና ተማሪዎች መገደላቸውንና 1.71 ሚሊዮን ተማሪዎች በጦርነቱ ምክንያት ትምህርታቸውን ማቋረጣቸውን ገልጿል። በተጨማሪም በጦርነቱ ተሳታፊዎች መካከል ተደርሶ በነበረው የሰብአዊ ተኩስ አቁም ስምምነት መሰረት ትምህርት ቤቶች እንዲከፈቱ በተደረገበት ወቅት ከ2.2 ሚሊዮን በላይ ተማሪዎች ትምህርት ይጀምራሉ ተብሎ ቢጠበቅም 25% የሚሆኑ ወይም 600 ሺህ የማይሞሉ ብቻ መመለሳቸው ተገልጿል። በትምህርት ዘርፉ ላይ የደረሰውን ችግር ለመቅረፍ ከ295 ሚሊዮን ዶላር በላይ እንደሚያስፈልግ ከትምህርት ቢሮ መረዳቱን የክልሉ የሃይማኖት ተቋማት ጉባኤ ገልጿል። የአፍሪካ ህብረት የሰላም ንግግሩን የሚመሩ አካላትን ቀንና ስፍራን አሳውቆ የሰላም ውይይቱ እንዲጀመር ኦፊሴላዊ ጥሪ አቅርቧል ሲል የመንግስት ኮሚኒኬሽን ገልጿል። የአፍሪካ ህብረት ግብዣ መንግስት ከዚህ በፊት ያቀረባቸውን አቋሞች የጠበቀ ሆኖ ተገኝቷል። ንግግሩ በአፍሪካ ህብረት አደራዳሪነት ብቻ እንዲሆንና ያለምንም ቅድመ ሁኔታ እንዲደረግ መንግስት አቋሙን ሲገልጽ መቆየቱ ይታወቃል። ግጭቱን ለመፍታት መንግስት ሁሉንም አይነት የመፍትሄ እርምጃዎችን ለመውሰድ ሲንቀሳቀስ መቆየቱ የሚታወስ ሲሆን ይህንኑ አጠናክሮ የሚቀጥል ይሆናል ተብሏል። 12,100 የክላሽ ጥይት ከሶስት ተጠርጣሪዎች ጋር በባህር ዳር ከተማ ቀበሌ 11 በቁጥጥር ስር መዋሉ ተገልጿል። መነሻውን ደቡብ ጎንደር ዞን ወረታ ከተማ ያደረገ ኮድ 3 አዲስ አበባ 04248 በሆነ ኮብራ መኪና ተጭኖ ወደ ባህር ዳር ሲገባ በብሔራዊ መረጃ ደህንነትና በአምስተኛ ፖሊስ ጣቢያ በተደረገ ጥብቅ ክትትል በመስከረም 24 ቀን 2015 ዓ.ም ከምሽቱ 3 ሰዓት አካባቢ 12,100 የክላሽ ጥይት ከሶስት ተጠርጣሪዎች ጋር በባህር ዳር ከተማ ቀበሌ 11 በቁጥጥር ስር መዋሉን የባህር ዳር ኮሚኒኬሽን አስታውቋል። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ለሰዓቱ ያዝንላችሁ አጫጭር ዜናዎችና መረጃዎች የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎችን ለማግኘት ኢትዮ ኒውስን like፣ subscribe እና share ማድረግ አትርሱ። በያላችሁበት ሰላም።